በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ የማህበረ ተዋሕዶ ዘኦርቶዶክስ አባላት እህቶች፣ ወንድሞቼ በሕያው እግዚአብሔር ስም እንደምን አደራችሁ? ከመከራ ሰውሮ ከዚች ሰዓት ያደረሰን ሰሙነ ሕማማትን እንድንጀምር የፈቀደልን ቅዱስ አምላካችን ልዑለ ባሕርይ እግዚአብሔር ስሙ ለዘላለም ይክበር ይመስገን። አሁን ወደዚህ መስመር የገባሁት በሰሙነ ሕማማት ብዙ የሚያወዛግቡ ሰዎች ስላሉ በሚያወዛግቡ ሰዎች ሁሉ እየተወዛገብን ግራ እየተጋባን እንዳንቀጥል በትክክል ቅድስት ቤተ ክርስቲያን የምትከለክለውንና የምትፈቅደውን የምትፈጽመውንና የማትፈጽመውን ልጆቿ እንዲፈጽሙት የምታስተምረውንና እንዳይፈጽሙት ደግሞ የምታስተምረውን በሚገባ እንድንረዳ ይህንን ለማስረዳት ነው። እንደሚታወቀው ስርዓተ አምልኮ በሰሙነ ሕማማት ውስጥ በቅድስት ቤተ ክርስቲያናችን ከሆሳዕና ማግስት እስከ ትንሣኤ ድረስ ያለው ሳምንት ሰሙነ ሕማማት በመባል ይታወቃል። ትርጓሜውም የመከራ ሳምንት ማለት ነው። ይህ ወቅት በዓመት ውስጥ ካሉት ጊዜያት ሁሉ እጅግ የተለየ በመንፈሳዊነት የተመላ የጌታችን የመድኃኒታችን የኢየሱስ ክርስቶስን ጸዋትወ መከራ በስግደት የምናስብበት የምናስታውስበት፣ በጾምም በጸሎትም የምንዘክርበት በሰው ልጅ የመዳን ታሪክ ውስጥ ከፍተኛውን ምዕራፍ የያዘ ሳምንት ነው። በዓመት ውስጥ ካለው ሳምንት ሁሉ የተለየ ሳምንት ነው። ከፍተኛ የስግደት መርሃ ግብር የሚካሄድበት፣ እግዚአብሔር በስግደት በልዩ ስግደት የሚመለክበት፣ በመዓልትም በሌሊትም ከፍተኛ ጸሎት የሚፈጸምበት፣ ከፍተኛ ጾምም የሚጾምበት ሳምንት ከዓመቱ ውስጥ ይሄ ሳምንት ነው። ቅድስት ቤተክርስቲያናችን የጌታችን የኢየሱስ ክርስቶስን መከራ ከምትዘክርበት አንዱ እንግዲህ ስግደት መሆኑ ይታወቃል። ስርዓቱም ሰማያዊውን የመላእክት ስርዓት ተከትሎ የሚፈጸም ነው። ይህንን ዝም ብለን ለመካብ ለመቆለል ብለን የምናደርገው እንዳልሆነ መጽሐፍ ቅዱስ የሚሰጠውን ምስክርነት መሰረት አድርገን እንደሆነ መረዳት ለሚፈልጉ ሰዎች የዮሐንስ ራእይ ምዕራፍ 5 ከቁጥር 8 እስከ 14 ያለውን በቀጥታ አንብበን ብናስረዳቸው ይጠቅመናል። ቃሉም እንዲህ ነው የሚለው በቀጥታ፦ በዙፋኑም ዙሪያ የብዙ መላእክትን ድምፅ ሰማሁ፣ ቁጥራቸውም በአእላፋት ጊዜ አእላፋት ሺህ ጊዜ ሺህ ነበረ። በታላቅም ድምፅ የታረደው በግ የተሰዋው በግ ኃይልና ባለጠግነት ጥበብም ብርታትም ክብርም ምስጋናም ሊቀበል ይገባዋል አሉ። በሰማይና በምድር ከምድርም በታች በባህርም ያለ ፍጥረት ሁሉ በእነርሱ ውስጥ ያለ ሁሉ በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲሉ ሰማሁ። አራቱም እንስሶች አሜን አሉ። ሊቃናቱም ወድቀው ሰገዱ ነው የሚለው የዮሐንስ ራእይ ምዕራፍ 5 ከቁጥር 8 እስከ 14። ሊቃውንተ ቤተክርስቲያንም ይህንን የመላእክት የስግደት መሪ ጸሎት መሰረት አድርገው ስንሰግድ ምን እያልን መስገድ እንዳለብን በዚሁ ሰሞን በሚነበበው መጽሐፈ ግብረ ሕማማት በሚባለው መጽሐፍ ጽፈው አስቀምጠውልናል። በዚህ መሰረት በዚህ ሰሞን አማኑኤል አምላኬ ለከ ኃይል ክብር ወስብሐት ወእዘዝ ለዓለመ ዓለም የሚለው ቃል የስግደት መሪ ጸሎት ይሆናል። የክፍል አንድ የስግደት መሪ ጸሎት፣ ክፍል ሁለት እና ክፍል አንድ ነው የስግደቱ መሪ ጸሎት። አከፋፈሉ በዚህ መልክ የተከፈለ ነው። አቡን የሚባል ቅዱስ ያሬድ በዜማ ያዘጋጀው አለ። ምቅናይ የሚባል አለ እና መጀመሪያ አቡኑ እንደተባለ ቀጥሎ የሚባለው አማኑኤል አምላኬ ለከ ኃይል ክብር ወስብሐት ወእዘዝ ለዓለመ ዓለም፣ አምላኬ ፈጣሪ አማኑኤል ሆይ ክብር፣ ምስጋና፣ ስግደት ላንተ ይገባል፣ ለዘላለም ያንተ ገንዘብ ነው የሚል ነው። ከዛ ይህንን እየመላለሱ በቀኝ ክንፍና በግራ ክንፍ ረድፍ የተሰለፉ አባቶቻችን ካህናት እየተቀባበሉ ይመራሉ። ካህናቱም ምዕመናኑም ይህንን እየተከታተሉ እየተቀባበሉ ይሰግዳሉ። የመጀመሪያው ክፍል አንድ የስግደት መሪ ጸሎት አማኑኤል አምላኬ ለከ ኃይል ክብር ወስብሐት የሚል ነው። ከዚያ ጋር ተያይዞ አቡነ ዘበሰማያት በግዕዝ በቀኝ ክንፍ 6 ጊዜ፣ በግራ ክንፍ 6 ጊዜ፣ በድምር 12 ጊዜ ይጸለያል በስግደት። መሪ ጸሎቱ የስግደቱ መሪ ጸሎት መነሻው አማኑኤል አምላክ የሆነው መገስገሻው አቡነ ዘበሰማያት የሚል ነው። ምናልባት በተግባር በቴሌቪዥን ሙሉ መርሃ ግብሩ ተቀርጾ ልታዩት ትችላላችሁ። የማየት እድሉ ያላችሁ ማለት ነው። የሌላችሁ ግን ይሄ ነው መርሃ ግብሩ በክፍል አንድ። ከዛ ምቅናይ በሚባለው ደግሞ ለአምላክ ይደሉ የዚህ መደምደሚያው ነው። በቀኝ ክንፍ በግራ ክንፍ ስድስት ስድስት ጊዜ ነው የሚባለው። ለስሉስ ይደሉ፣ ለማህየዊ ይደሉ፣ ለኢየሱስ ይደሉ፣ ለክርስቶስ ይደሉ፣ ለሕማሙ ይደሉ፣ ክብር ወስብሐት ወስግደት ለዓለም ዓለም ነው የሚለው። ለአምላክ ለፈጣሪ ማለት ነው። ለኢየሱስ ክርስቶስ፣ ለሕማሙ፣ ለሶስትነቱ፣ ለመድኃኒትነቱ ክብር፣ ምስጋና፣ የክብር ክብር፣ ውዳሴ፣ ስግደት፣ አምልኮት ይገባል ማለት ነው። መሪ ጸሎቶቹ በዚህ መልክ የስግደቱ መሪ ጸሎቶች በቀኝ ክንፍና በግራ ክንፍ በዜማ ካህናቱ እየመሩ ይከናወናል ማለት ነው። እንግዲህ ይሄ እየተከናወነ በዚህ መልኩ ክፍል አንድ ያለው የስግደት መሪ ጸሎት በዚህ እየተመራ ይሰገዳል። ክፍል ሁለት ላይ ያለው ግን ኪርያላይሶን ነው የሚለው። ኪርያላይሶን እብኖዲ ናይናን፣ ኪርያላይሶን ታኦስ ናይናን፣ ኪርያላይሶን ማስያስ ናይናን ይላል። ኪርያላይሶን ማለት አቤቱ ክርስቶስ ሆይ ማረን፣ ማረን፣ ይቅር በለን፣ እዘንልን፣ ራራልን፣ በተቀበልከው መከራ ከመከራ ሰውረን፣ በተቀበልከው ሞት የስጋ ሞት ከዘላለማዊ የነፍስ ሞት ሰውረን፣ በተቀበልከው ግርፋት ለኛ ስትል ነው የተቀበልከውና ለዘላለም በአጋንንት ሲገረፉ ከመኖር አድነን የሚል ነው በውስጡ ያለው። መከራውን መማፀኛ አድርጎ ፈጣሪን ይቅርታ መጠየቅ፣ ምህረት መጠየቅ፣ ስርየት መጠየቅ በዚህ ውስጥ ደግሞ ተካቷል ማለት ነው። ስለዚህ ሁለተኛው የስግደት መሪ ጸሎት ኪርያላይሶን ነው። ኪርያላይሶን መነሻ ሆኖ ግን ኪርያላይሶን ብቻ ነው። ኪርያላይሶን እብኖዲ ናይናን፣ ኪርያላይሶን ታኦስ ናይናን፣ ኪርያላይሶን ማስያስ ናይናን እየተባለ በቀኝ ክንፍ በግራ ክንፍ የሚጨመር መሪ ጸሎት አለ። በጽሁፍ ያንን እንለቅላችኋለን። በጽሁፍ እስኪለቀቅ ድረስ ግን ምን እየተባለ ይሰገዳል የሚለው በክፍል አንድ ቅድም የነገርኩት፣ በክፍል ሁለት ደግሞ በዚህ መልክ ኪርያላይሶን እየተባለ ይሰገዳል ማለት ነው። ይህንን በጽሁፍ እስክንልክላችሁ ድረስ በአፍ ምን እንደሚባል በድምፅ እናሰማችሁ። ጽሁፍ ለማንበብ የማይችሉም አሉ፣ ለማንበብ ጊዜ የሌላቸውም አሉ። Earphone ሰክተው በጆሯቸው እየሰሙ ተግባራዊ የሚያደርጉ የእግዚአብሔርን ቃል የሚማሩ እህቶችም አሉ። በዚህ ታሳቢነት ነው ይህንን የምንገልጸው። እንግዲህ ስለ ስግደቱ ይህን ያህል ካልን፣ ስለ ስግደቱ መሪ ጸሎት መሰረቱ ሰማያውያን መላእክት እንደሆኑ ከገለጽን፣ ወደ ስርዓቱ ስንመጣ በሰሙነ ሕማማት የሚከለከሉና የሚፈቀዱ የሚፈጸሙና የማይፈጸሙ ነገሮች ምንድናቸው ወደሚለው ስንመጣ፣ በሰሙነ ሕማማት ውስጥ የሚፈጸሙ ተግባራት በተመለከተ በቅድስት ቤተ ክርስቲያን ዋናው ትልቁ በአንድነት ተሰብስቦ አምልኮተ እግዚአብሔርን በስግደት መግለጽ ነው። በዘመናችን ኮሮና ይህንን አንድነት ተፈታትኖብናል፣ ታውቃላችሁ፣ የኮሮና በሽታ። ቢያንስ ግን በመንፈስ አንድ ሆነን በየቤታችን ሆነን በስደትም ያለን በአገር ቤትም ያለን በቤተክርስቲያን አጸድም ተራርቀን የቆምን በቤታችንም ውስጥ ፈርተን የቆምን በዚህ ሰዓት በዚህ መሪ ጸሎት ስግደታችንን ልናቀርብ ግድ ይላል። አንዱ ይሄ ነው። ምዕመናን ተሰብስበው በአንድነት ነው የሚለው። እንግዲህ በህሊና መሰብሰብ እንችላለን ማለት ነው። የጌታችን የኢየሱስ ክርስቶስን መከራ ሞት የሚያስታውሱ ምንባባት መስማትና ፍቅሩን መዘከር፣ በብሉይ ኪዳን እንዴት አድርጎ እንደገለጸ እንደ እንግዳ ደራሽ እንደ ውሃ ፈሳሽ በሆነ መንገድ ሳይሆን በሚገባ ለነቢያት ስለሚሰራው ስራ አሳውቆ በነቢያት የሚያደርገውን ነገር ሁሉ አስነግሮ ሱባኤ አስቆጥሮ ምሳሌ አሳይቶ ትንቢት አስነግሮ መምጣቱን የሚገልጹ ስለ መከራው፣ ስለ ሕማሙ፣ ስለ ስቃዩ በምሳሌ ማሳያ የሚሆነን ትንቢተ ኢሳይያስ ምዕራፍ 53 ላይ ያለው ምዕራፍ ነው። ሙሉ ምዕራፉ ስለ ሰሙነ ሕማማት የሚናገር ነው። እንደሱ ያሉ ተመሳሳይነት ያላቸው የነቢያት ትንቢቶች በሐዋርያትም ከተጻፉት በሊቃውንትም ከተጻፉት ምንባባት እየተውጣጡ ይሰማሉ። በዚህ ውስጥ በምንባብ ከሚሰሙት ውስጥ አሁን ድርሳን ዘዮሐንስ አፈወርቅ ድርሳነ ማህየዊ፣ ድርሳነ መድኃኔዓለም ከድርሳናት ውስጥ ተመራጭ ናቸው። ሌሎች ድርሳናት የሉም። አሁን ድርሳነ ሚካኤል፣ ድርሳነ ገብርኤል አይደለም። ሕማሙን የሚዘክሩት ድርሳነ ማህየዊ፣ ድርሳነ መድኃኔዓለም፣ ድርሳን ዘቅዱስ ዮሐንስ አፈወርቅ፣ እነዚህ በሳምንቱ ውስጥ ተመራጭ ምንባባት ናቸው። ማግኘት የሚችል ሰው ይህንን እነዚህን ያነባል። የማይችል ሰው ሲነበቡለት ያደምጣል። ከዚህ ጋራ በምንባብነት ከኦሪትም ከነቢያትም ከሐዋርያትም ከሊቃውንትም ከሃይማኖተ አበውም ከስንክሳርም ከተአምረ ኢየሱስም ከተአምረ ማርያምም የተዘጋጁ ለዚህ ሳምንት በመጽሐፈ ግብረ ሕማማት ላይ የተቀናጁ ምንባባት አሉ። እነዛ ይነበባሉ። ምንባባት ይባላሉ። እነዚህ ሕማሙን መከራውን የሚዘክሩ ፍቅሩን የሚዘክሩ ናቸው። ጸሎታትን ስንመለከት መዝሙረ ዳዊት፣ ውዳሴ ማርያም በዋና መደበኝነት የሚጸለዩ ጸሎቶች ናቸው። በሰባቱ የጸሎትና የስግደት ጊዜያት የሰባቱ ዕለታት ውዳሴ ማርያም ከአንቀጸ ብርሃን ጋር መነሻ ተደርጎ ይጸለያል። መዝሙረ ዳዊት 150ው መዝሙረ ዳዊት በእያንዳንዱ ሰዓት በክፍል በክፍል ተከፍሎ ይጸለያል። መዝሙረ ዳዊት 150ው መዝሙረ ዳዊት እና በጸሎት ደረጃ እነዚህ ከተጸለዩ በኋላ እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር በሰላም፣ ያለ ጻርና ያለ ጭንቅ ያለ ሕመምና ያለ መከራ እንደ ዛሬው ለዛሬ ዓመት ያድርሰን ያደርሳችሁ ተብሎ አቡነ ዘበሰማያት ይባላል። አቡነ ዘበሰማያት ተብሎ ከዛ በኋላ ጸሎቱ የስግደቱ ጸሎት ይቀጥላል ማለት ነው። እነዚህ ናቸው በጸሎት ደረጃ የሚጸለዩ። እነዚህ ጸሎቶች እንግዲህ ውዳሴ ማርያምም መዝሙረ ዳዊትም በማህበር ደረጃ የሚጸለዩ ሆነው በግል ደረጃ ከነዚህ በተጨማሪ ውዳሴ አምላክ ይቻላል፣ አይከለከልም። ውዳሴ ማርያምና ውዳሴ አምላክ ምንም የሚነጣጠል የለም። አርጋኖንም አይከለከልም፣ ችግር የለም። በመልክዓ መልክ ደረጃ ደግሞ መልክዓ ሕማማት የተባለው እመቤታችንንም በሚገባ የሚዘክር የእርሷን መከራ፣ ስቃይ፣ ሐዘን በሚገባ የሚገልጽ የጌታችንን መከራ በቃለ ማኅዘኒ በግዕዝ በአራራይ በእዝል ዜማ እየተዜመ የሚቀርብ ደግሞ መልክዓ ሕማማት አለ። መልክዓ ሕማማት። ስለዚህ በዚህ ሳምንት መልክዓ ኢየሱስ መልክዓ ማርያም ሳይሆን የሚጸለየው መልክዓ ሕማማት ሕማሙን፣ ሞቱን፣ መከራውን ለመዘከር በጣም በተለየ በረቀቀ ጥበብ በመንፈስ ቅዱስ መሪነት የተዘጋጀ ስለሆነ ያንን እንጸልያለን ማለት ነው። በምስጋና ደረጃ በዜማ ደረጃ ከሚደመጡትም የመልክዓ ሕማማት የሰሞኑ ጣዕመ ዜማ እጅግ መሳጭ በጣም ልብን የሚነካ በቃለ ማኅዘኔ በሚያስለቅስ ዜማ ይቀርባል። እሱን መከታተል እንድትችሉ በዜማ እየተቀረጸ ይላክላችኋል። ተግባራዊ ክንውኑ በዚያ ሲላክላችሁ ታደምጣላችሁ፣ እንልካለን። በዚህ አጋጣሚ እንግዲህ በዋናነት ትኩረት የሚሰጠው ሕማሙን፣ ሞቱን፣ መከራውን፣ መስቀሉን የሚያሳስቡ የሚያዘክሩ ምንባባት፣ ጸሎታት እንደሆኑ በዚህ መጠቆም እንፈልጋለን። እንግዲህ የሚፈጸሙ ናቸው እነዚህ። እስከ 11 ሰዓት ይጾማል፣ እስከ 11 ሰዓት ይሰገዳል፣ እስከ 11 ሰዓት ይጸለያል። በቀኝ ክንፍ በግራ ክንፍ በተሰለፉ ካህናት መሪነት ስግደቱም ጸሎቱም ይከናወናል። ምንባባት ይነበባሉ። ከኦሪትም ከነቢያትም ከሐዋርያትም ከሊቃውንትም የተዘጋጁት ምንባባት ሁሉ እየተነበቡ ይውላሉ። በመሃል አንዳንድ ቦታ ላይ ትምህርት ይሰጣል። ኪዳን ትርጓሜ ኪዳንና ትምህርተ ኅቡዓት ትርጓሜም ይተረጎማል። እነዚህ ሁሉ ይከናወናሉ። የማይፈጸሙ ላይ ትኩረት እናደርግ። እንግዲህ ጸሎቶቹ ምን ጥያቄ እንደሚነሳባቸው በኋላ እመጣለሁ። የማይፈጸሙ በዚህ ሳምንት አንደኛ ክህነት መስጠትም መቀበልም አይፈቀድም። ለምን ቢባል ከክርስቶስ ስጋዌ በፊት ክርስቶስ ሰው ከመሆኑ በፊት ነፍስን ከኃጢአት ማሰሪያ መፍታት የሚችል አማናዊ ክህነት የክህነት ስልጣን ለሰዎች አለመሰጠቱን ለማዘከር ይላል። ፍትሐ ነገሥት ላይ የተቀመጠ ነው። ታቦት አውጥቶ በዓለ ንግስ ማክበር የተከለከለ ነው። ምክንያቱም ሰሙነ ሕማማት የክርስቶስ መከራ በሐዘን የሚታሰብበት ወቅት ነው። በዓል ማክበር ደግሞ የደስታ መግለጫ ነውና በዚህ ሳምንት ደስታ ማድረግ የአይሁድ ተባባሪ መሆን ነው ይላል። ከዚህ ዓለም በሞት ለተለዩ ሰዎች ጸሎተ ፍትሐት ማድረስ አይቻልም። በበዓለ ሆሳዕና ይከናወናል። ከዛ በኋላ ግን ለሚሞቱት በበዓለ ሆሳዕና የተጸለየው ጸሎተ ፍትሐት ይሰራል ለክርስቲያኖች ሁሉ።
ከዛ ውጭ አይፈቀድም። ለምን ለሚለው ጥያቄ አዳም ከነ ልጆቹ 5500 ዘመን በሲኦል እስር ቤት ታጉረው መኖራቸውን ለማስታወስ ነው። ሌላው ደግሞ ጥምቀተ ክርስትና ማከናወን አይቻልም። ይህም በአዳም ጥፋት ምክንያት ሰው ሁሉ ከእግዚአብሔር ልጅነት ወጥቶ በዲያብሎስ ባርነት ገብቶ እንደነበረ ለማዘከር ነው። ሌላው ደግሞ መስቀል መሳለም ማሳለምም አይፈቀድም። ይህም በኦሪት ዘመን መስቀል የተረገሙ ሰዎች ፍዳቸውን የሚቀበሉበት መቀጣጫ እንደነበረ ለማዘከር ነው። በሐዲስ ኪዳን አሁን የክርስቶስ ደም ፈሶበት ተቀድሷል፣ ንዋይ ቅዱስ ነው። ግን የኦሪቱን ለማሰብ መስቀል ማሳለም መስቀል መሳለምም በዚህ ሳምንት አይፈቀድም። ከዚህ ጋር ብዙ አይነት አዝማደ መባልዕት ማለት ብዙ የምግብ አይነቶችን እያማረጡ መመገብም ክልክል ነው ይላል። ብዙ ሰው ይችን ልብ ብሎ አይወስዳትም። በምግብ በኩል ያገኘውን ሁሉ ነው የሚያግበሰብሰው። ግን ብዙ የመባልዕት አይነት ማማረጥ አይፈቀድም። የተገኘውን ተራ ነገር መመገብ ያስፈልጋል። ፍትሐ ነገሥት አንቀጽ 15 ቁጥር 600 ላይ የተጻፈ አባቶቻችን በድንጋጌ ያስቀመጡትን ነው ይህንን እየተናገርኩ ያለሁት። ከራስ አመንጭቶ አይደለም። ስርዓት ሰሪዎች አይደለንም። የተሰራውን ስርዓት ፈጻሚዎች ነን እንጂ። በተጨማሪ መጽሐፈ ግብረ ሕማማት ዘመሐትወ ሆሳዕና በሚለው ላይ ገጽ 7 እና እንደገና ዘሐሙስ በሚለው ላይ 479 ገጽ ላይ የተጻፈውን መሰረት አድርገን ይህንን የምንናገረው። ከዛ ውጪ በስመ አብ ማለት ይቻላል ወይ ወይስ አይቻልም የሚል ጥያቄ ደግሞ ተነስቷል። ጠያቂዎቹ ትክክል ናቸው። የሚያደናግሩ መሰረት የሌላቸው መጽሐፍ ቅዱሳዊ ማስረጃም ይሁን የሊቃውንት የስርዓት መጽሐፍ ማስረጃ መስጠት የማይችሉ ሰዎች ስለሚያደናግሯቸው ነው። አንዳንዶቹም በየዋህነት ዝም ብሎ በፊት ሰዎች ሲሉ ሰምተው ያንን ተከትለው የሚሄድ መልስ የሚሰጡ ስላሉ ነው። በስመ አብ ይባላል። በስመ አብ የማይባልበት የመጽሐፍ ክፍል የአምልኮ ስርዓትም የለንም። በስመ አብ ይባላል። ማሳያ ምስክር ማስረጃ የቅዱስ ዮሐንስ አፈወርቅ ድርሳን በስመ አብ ወወልድ ወመንፈስ ቅዱስ ተብሎ ነው ተጀምሮ የሚነበበው። ስንክሳሩ በስመ አብ ወወልድ ወመንፈስ ቅዱስ ተብሎ ተጀምሮ ነው የሚነበበው። እንግዲህ ልብ በሉ፣ ማይባል ቢሆን ኑሮ ስንክሳሩ በስመ አብ ተብሎ ሲጀመር ያው መባል የለበትም። ቆርጣችሁ በስመ አብ ከሚለው ቀጥሎ ያለውን ክፍል አንብቡ እንባል ነበረ። በስመ አብ ብለን ጀምረን ነው ስንክሳሩን የምናነበው። በስመ አብ ብለን ጀምረን ነው የቅዱስ ዮሐንስ ድርሳን የቅዱስ ዮሐንስ አፈወርቅን ድርሳን በቅድስት ቤተክርስቲያን ሲነበብ የምንሰማው። ሃይማኖተ አበው በስመ አብ ወወልድ ወመንፈስ ቅዱስ ብሎ ተጀምሮ ይነበባል። በግብረ ሕማማቱ ነው ያለ ይሄ ሁሉ። በግብረ ሕማማቱ ላይ ድርሳን ዘዮሐንስ አፈወርቅንና ሃይማኖተ አበውን ስንክሳርን የዕለቱን አምጥቶ በስመ አብ ወወልድ ወመንፈስ ቅዱስ ብሎ ጀምሮ እያነበበልን እየሰማን ነው። ስለዚህ በስመ አብ ማለት አይከለከልም። እና ምን እንበል በስመ አብ ካለን ምንድነው ማለት ያለብን? እና በስመ አብ የሚባለው ማይባል ቢሆን ኑሮ በግብረ ሕማማቱ በዚህ ሳምንት የሰሙነ ሕማማት መሪ መጽሐፍ በስመ አብ እየተባሉ የሚነበቡ የሃይማኖት አበው መጻሕፍት ስንክሳር ታሪክ እና የቅዱስ ዮሐንስ አፈወርቅ ድርሳን በዚህ መልክ እንዲቀመጡ ለምን አደረገ? እና ስለዚህ በየዋህነት በስመ አብ አይባልም የሚሉ ሰዎች እንዳያታልሉን። በየዋህነት ምናልባትም የሌሎች ሐሳብ ተጭኗቸው ያለ ማስረጃ የሚናገሩም ካሉ ምናልባት ማስረጃውን እንድትነግሯቸው በዚህ አጋጣሚ ማሳሰብ እፈልጋለሁ። ሌላ ደግሞ በዚህ ሳምንት የሚነበቡ ጸሎቶች ቅድም ተናግሬያለሁ። ውዳሴ ማርያም፣ መዝሙረ ዳዊት፣ ውዳሴ አምላክ፣ ሕማሙን መከራውን የሚያስታውሱ ድርሳነ መድኃኔ ዓለም፣ ድርሳነ ማህየዊ፣ ድርሳነ ምንድነው ዮሐንስ አፈወርቅ ያለው ሰው ይህንን ማንበብ ይችላል። መልክዓ ሕማማት መጸለይ ይቻላል። መልክዓ ማርያም፣ መልክዓ ኢየሱስ፣ መልክዓ ሚካኤል፣ መልክዓ ገብርኤል፣ ሰይፈ ገብርኤል ምናምን የሚባሉ ሰይፈ ስላሴ እነሱ የዚህ ሳምንት ጸሎቶች አይደሉም። የሌላ ጊዜ ጸሎቶች መሆን ይችላሉ። ቢጸለዩ ኃጢአት ይሆናሉ ተብሎ አይደለም። በዋናነት ሕማሙን መከራውን የምንዘክርበት ሳምንት ስለሆነ ያንን አጽንኦት ሰጥተን ምን ያህል የሚያሳምም ነገር በክርስቶስ ላይ እንደደረሰ አውቀን ያ ስቃይ በእኛ ላይ ሊደርስ የነበረ እንደሆነ እንድንገነዘብ በዚህ መልክ ለማስተማር ተፈልጎ ነው እንጂ እንደው በእውነት መልክዓ ማርያም ቢጸልይ ሰው ኃጢአት ይሆንበታል፣ መልክዓ ኢየሱስ ቢሆንበት ኩነኔ ይሆንበታል መልክዓ ኢየሱስ ቢጸልይ ኩነኔ ይሆንበታል ተብሎ እንዳልሆነ እንድትገነዘቡ እንፈልጋለን። እና ከመልክዓ መልክ ውስጥ የተመረጠው መልክዓ ሕማማት የተባለው ነው። ሕማሙንም መከራውንም የእመቤታችንንም ሐዘን ስቃይ የሚያስታውስ ስለሆነ። ስንት ጊዜ ነው የሚሰገደው ለሚለው 7 ጊዜ ነው በቀን የሚሰገደው። ምን እየተባለ ስንት ስንት ጊዜ በቀን 7 ጊዜ ይሰገዳል ለሚለው በዋናነት ክፍለ ጊዜያቱ ሰዓቶቹ ነው ለመጠቆም የምችለው። ሌሊት 9 ሰዓት ላይ፣ እንደገና ደግሞ 11 ሰዓት ላይ አለ። እንደገና ደግሞ ጠዋት ነግህ ላይ፣ ቀጥሎ 3 ሰዓት፣ ቀጥሎ 6 ሰዓት፣ 9 ሰዓት እና 11 ሰዓት። ከነዚህ ውስጥ አንድ ክርስቲያን ቢችል ሙሉዎቹን መፈጸም ያለበትን ያህል ሁሉ መስገድ ያለበትን ያህል እየሰገደ እንዲያመልክ ፈጣሪውን እንዲማጸን ይፈልጋል። ባይችል እንኳ ከነዚህ ውስጥ ቢያንስ ወይ በአምስቱ ወይ በሶስቱ ክፍለ ጊዜያት በስግደት እንዲሳተፍ ይታዘዛል ማለት ነው። እንግዲህ 41 ጊዜ ሁልጊዜ መነሻ ነው። የክርስቶስን ግርፋት የምናስታውስበት ነው። እሱን እያስታወስን ከዘላለማዊ ግርፋት እንድንድን ፈጣሪያችን የምንማጸንበት ነው። የጸሎት መጽሐፍ መሳም ይቻላል ወይስ አይቻልም የሚሉ አሉ። የጸሎት መጽሐፍ እንደገና ደግሞ ሌላም ከዚህ በተጨማሪ የጸሎት መጽሐፍ በዚህ ሳምንት መሳም አለመሳም ጋር አያይዘው መስቀል መሳም አለመሳም አብረው የሚያያይዙ አሉ። አሁን በዚህ ሳምንት መስቀል መሳም፣ መሳለም፣ ማሳለም አይቻልም ከተባለ የጸሎት መጽሐፍ ላይ መስቀል አለ እና ስለዚህ መስቀል ስላለ መስቀል መሳለም አይቻልም ከተባለ ስርዓቱ አንድ ነው ማለት ነው። መሳለምም ማሳለምም አይቻልም። ለመዘከር የተፈለገው በዚህ ምስጢር ውስጥ አሁን ዋናው የብሉይ ኪዳንን ምስጢር ነው። በተረፈ ግን ነውር ይሆናል፣ ኃጢአት ይሆናል፣ በደል ይሆናል በሚል እንዳልሆነ በሚገባ ሰው ሁሉ ሊገነዘብ ያስፈልጋል። ሰው ቢታመም በመስቀሉ መታሸት መዳበስ አለበት። ሰሙነ ሕማማት ነውና በመስቀል መዳበስ የለበትም እና ስለዚህ በመከራ ቢሰቃይም በበሽታ ቢሰቃይም የራሱ ጉዳይ አይባልም። የታመመ ሰው መዳበስ ይችላል። የታመመ ሰው የመጽሐፉን አምጥቶ በመተሻሸት የክርስቶስን አካል እንደነካ፣ በመስቀል ላይ የተዘረጋውን የክርስቶስ ሰውነት እንደነካ እያሰበ በፍጹም እምነት መጽሐፉን ዳብሶ መፈወስ ይችላል። የጭንቀት መንፈስ ያለበት፣ የሚረብሽ መንፈስ ያለበት ሁሉ በዚህ መጠቀም ይችላል። ይህንን አይደለም የሚከለክለው። በክህነት ደረጃ የሚሰጠውን እግዚአብሔር ይፍታ የምንባልበትን መደበኛውን ስርዓት ነው ለመግለጽ የተፈለገው እንጂ። ሌላው ጾሙ እስከ ስንት ሰዓት ነው የሚለው እስከ 11 ሰዓት ነው። ከላይ ገልጫለሁኝ። በዚህ መልኩ እንግዲህ ስርዓተ ጾሙም ስርዓተ ስግደቱም ስርዓተ ጸሎቱም ይከናወናል። ተግባራዊ ክንውኑን በጽሁፍም ለምታነቡ በጽሁፍ፣ በድምጽም ለምትሰሙ በድምጽ ከቤተ ክርስቲያኒቱ እየቀረጽን እንልክላችኋለን። ለጊዜው ይህንን ለማድረስ ለእናንተ ለማድረስ ነው። ቅዱስ አምላክ ፈጣሪያችን እግዚአብሔር በስግደቱም በጸሎቱም በጾሙም እንድንጠቀምበት፣ በመከራው ከመከራ እንድንሰወርበት፣ በግርፋቱ በበሽታ ከመገረፍ እንድንድንበት መልካም ፈቃድ ይሁንልን። ሱባኤውን የበረከት፣ የስርየት፣ የድህነት፣ የፈውስ፣ የምህረት ሱባኤ ያድርግልን። ወስብሐት ለእግዚአብሔር።